የሴቶች የአፍሪካ ቻምፒዮንስ ሊግ እንግዲህ በየዞን ተከፋፍሎ እንደሚደረግ ይታወቃል። አሁን የምስራቅ አፍሪካ ዞን በታንዛኒያ አዘጋጅነት ውድድሩ ታንዛኒያ ላይ ነው እየተደረገ የሚገኘው። ትላንትና ኢትዮጵያን በመድረኩ ላይ የወከለው የኢትዮጵያ ንግድ ባንክ የሴቶች ቡድን ትላንትና የዛንዚባሩን ዋሪየር ኩዊንስን 9-0 በሆነ ውጤት አሸንፏል። እንግዲህ በጣም ፍጹም ብልጫ የነበረው ጨዋታ ነበር። ሎዛ አበራ ትላንትና አምስት ግቦችን አስቆጥራለች። ከዚያ በተጨማሪ መዲና አወል አራት ግቦችን በጨዋታው ላይ ያስቆጠረች ተጫዋች ነች። ሁለቱም ተጫዋቾች ባለፈው ዓመት በተመሳሳይ እንግዲህ በሴቶች የቻምፒዮንስ ሊግ ውድድር ላይ በጣም አስደናቂ ብቃት አሳይተው እንደነበር እናስታውሳለን። ሎዛ በስተመጨረሻ እንግዲህ በከፍተኛ ግብ አስቆጣሪነት ውድድሩን አጠናቃ እንደነበር የሚታወቅ ነው። በመድረኩ የኢትዮጵያ ንግድ ባንክ እስከ መጨረሻው ፍጻሜ ድረስ ተጉዞ ነበር። ምናልባትም እንግዲህ በምድብ ጨዋታ ላይ ያሸነፈው ቪጋ ኩዊንስ ነው። በስተመጨረሻ በፍጻሜው ጨዋታ የኢትዮጵያ ንግድ ባንክን አሸንፎት የምስራቅ አፍሪካን ወክሎ በሴቶች ቻምፒዮንስ ሊግ ላይ የተሳተፈው እና እንደዚህ አይነት የባለፈው ዓመት አስደናቂ ተሳትፎውን ዘንድሮስ መድገም ይችላሉ እና ከመድገም ባለፈ እንግዲህ መቼም ሁላችንም የምንጠብቀው የምስራቅ አፍሪካ ተወካይ ሆኖ በሴቶች የቻምፒዮንስ ሊግ ውድድር ላይ የኢትዮጵያ ንግድ ባንክ እንደሚሳተፍ ነው። አስቀድመው ወደ ስፍራው ከመጓዛቸው አስቀድመውም እንደዚሁ ከጣቢያችን ጋር ቆይታ አድርገው ነበር። ልክ እኛ እንደምንሻሻለው ሁሉ ሌሎች ክለቦችም መሻሻል ያሳያሉ። ስለዚህ በቀደመው ልክ ሁሉንም ክለብ ልንመለከት አንችልም። ከባለፈው ዓመት ሁሉንም ተጋጣሚዎቻችንን ከፍ አድርገን እንመለከታለን። እኛም ከባለፈው ዓመት የነበረንን ልምድ ወስደን በሚገባ በመድረኩ የተሳካ ጉዞ እናደርጋለን በሚል ተጫዋቾችም አሰልጣኞችም አስተያየት ሰጥተው እንደነበር እናስታውሳለን ለጣቢያችን። ስለዚህ አሁን እንግዲህ በመጀመሪያ ጨዋታቸው በደንብ ይህንን አስተያየታቸውን የሚያረጋግጥ ውጤት ነው ትናንትና ያስመዘገቡት። ወደ እንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ትላንትና አንድ ቀሪ ጨዋታ ተደርጎ ነበር። ወደ እሱ ውጤት እንለፍ። ሊቨርፑልን ከክሪስታል ፓላስ በአንፊልድ ያገናኘው ጨዋታ 1-1 በሆናቸው ውጤት ተጠናቋል። ትላንትና ለክሪስታል ፓላስ ቀዳሚዋን ግብ ያስቆጠረው ዊልፍሬድ ዛሃ ነው። ከዚያ ውጪ ኑኔዝ በጣም በአስደናቂ መንገድ ትላንትና ሊቨርፑልን ከሽንፈት ታድጎ ወጥቷል። ክሪስታል ፓላስ በጨዋታው ያቀደውን ነው ትላንትና አሳክቶ የወጣው እና ፓትሪክ ቪዬራ ከጨዋታው አስቀድሞ በሰጠው ጋዜጣዊ መግለጫ እንግዲህ የመከላከል አደረጃጀታችን የጨዋታውን ውጤት ይወስነዋል የሚል አስተያየት ሰጥቶ ነበር እና የምንገጥመው ሊቨርፑልን ነው። በሊጉ አሊያም በዓለም ካሉ በጣም ምርጥ ክለቦች መካከል አንደኛው ነው። ስለዚህ በእያንዳንዱ የመከላከል አደረጃጀታችን ውስጥ ጥንቃቄ ያስፈልገናል እና ለተጋጣሚዎቻችን ሶስቱ በጣም አስፈሪ የፊት መስመር አጥቂዎች ክፍተት መስጠት የለብንም እና በጣም በተጠጋጋ ቁመና ጨዋታውን ተከላክለን በመልሶ ማጥቃት ለመጫወት እንሞክራለን የሚል አስተያየቱን ሰጥቶ ነበር። ትላንት በሚገባ ይህንን እቅድ አሳክቶ ወጥቷል ማለት ይቻላል። በተለይ እንዲያውም በስተመጨረሻ የዳርዊን ኑኔዝ አስደናቂ ግብ ትላንትና ምናልባት እንግዲህ ተቆጥሮ ባይሆን ኖሮ፣ የሉዊስ ዲያዝ አስደናቂ ግብ ትላንት ተቆጥሮ ባይሆን ኖሮ እንግዲህ የተለየ ደግሞ ምንድነው ውጤት ልንመለከት እንችል ነበር ትላንትና በፓላስ በኩል። ትላንትና በኳስ ቁጥጥር፣ በሙከራዎች፣ በእንደዚህ አይነት መለኪያዎች ሊቨርፑል ፈጽሞ የተለየ ቡድን እና የበላይነትም ነበረው። ይሄ የሚጠበቅ ይመስለኛል ከጨዋታውም አስቀድሞ። ምንም ቢሆን ፓላስ በመጠኑ ከሊቨርፑል በጣም ዝቅ ያለ ቡድን ነው። ስለዚህ ከሊቨርፑል አይነት ደረጃው ላቅ ካለ ክለብ ጋር ሲጫወት አጥቅቶ ይጫወታል ተብሎ አይጠበቅም። ስለዚህ ከዚያ ይልቅ በጣም ፈጣን ተጫዋቾችን ተጠቅሞ በመልሶ ማጥቃት ይጫወታል ተብሎ ነው የሚጠበቀው እና አሰልጣኙም አስቀድመው ያረጋገጡት ይሄን ነው። ስለዚህ የሊቨርፑል በኳስ ቁጥጥርና በሙከራዎች የተሻለ መሆን ያን ያክል የሚደንቅ አይመስለኝም እና የፓላስን መከላከል ትላንትና በጣም በጣም አስደናቂ ነበር። ሊቨርፑሎች እንግዲህ ይህንን የመከላከል አጥር ሰብረው መግባት በጣም ተቸግረው ነበር ትላንትና። በ5-4-1 ነው አሰላለፍ ወደ ሜዳ የገባው የፓትሪክ ቪዬራ ቡድን እና በእያንዳንዱ የጨዋታ ክፍለ ጊዜ ይሄ አደረጃጀት አይሰበርም እና የመጨረሻ አምስት ተከላካዮች በየትኛውም ሁኔታ ውስጥ ቢሆን በመጨረሻ ታገኛቸዋለች። ቡድኑ ሲያጠቃ የሚሆን ቡድኑ ሲከላከል የመጨረሻ አምስት ተጫዋቾች ቦታቸውን ጥለው አይሄዱም ነበር። በስተመጨረሻ የሚያጠቁት በቀሩት አምስት ተጫዋቾች ናቸው። የመከላከሉ ሚና እንዲወጡ የተሰጡ ወይም የገቡ አራት የአማካይ ስፍራ ተጫዋቾች አብዛኛውን የጨዋታ ክፍለ ጊዜ በመከላከል ያሳልፋሉ። ከዚያ ውጭ ዊልፍሬድ ዛሃ አብዛኛውን ጊዜ እንግዲህ ብቻውን ተነጥሎ የመልሶ ማጥቃትን ለመጠቀም በሜዳው ላይ በክሪስታል ፓላስ በኩል በማጥቃት ብቻውን የምንመለከተው በሁለት አሊያም በሶስት የሊቨርፑል ተከላካዮች ተከቦ የምናየው ተጫዋች እሱ ነበር።
እና በመጀመሪያዎቹ ደቂቃዎች ላይ የሚሰራ አይመስልም ነበር የፓላስ እቅድ እና ሊቨርፑል በጣም አስደናቂ ቁጥጥር ነበረው እና እያንዳንዱ የአየር ላይ ኳሶችን አስቀድሞ በነበሩት ደቂቃዎች ላይ ያሸንፍ ነበር። በኋላ ደቂቃዎች እየገፉ ሲመጡ እንዲያውም የኋላ ኋላ የአንድ ለአንድ ግንኙነቶችን በማሸነፍ የክሪስታል ፓላስ ተጫዋቾች በአጠቃላይ በጨዋታው ላይ የተሻለ ቁጥር ይዘው ነው ያጠናቀቁት ከሊቨርፑል ተጫዋቾች በተለየ። እና ይሄ በጣም አስደናቂ ስትራቴጂ ነበር ትናንትና ሲከተል የነበረው። እና ሊቨርፑል ከተከላካይ ጀርባ በሚጣሉ ኳሶች ረጃጅም ኳሶችን ለመጠቀም በጨዋታው ላይ ጥረት ሲያደርግ ነበር። በቀኝ በኩል መሐመድ ሳላህ እንደዚሁም አርኖልድ እና ሃርቪ ኤሊየት በተደጋጋሚ ረጃጅም ኳሶችን በመጠቀም በተለይ አርኖልድ የሚያሻማቸው ኳሶች ለነ ዳርዊን ኑኔዝ እና ለሉዊስ ዲያዝ በጭንቅላት የሚገጩ ኳስ የግብ ዕድሎችን ለመፍጠር ይሞክር ነበር። ከዚያ ውጪ ለመሐመድ ሳላህ ከተከላካይ ጀርባ የሚጣሉ ረጃጅም ኳሶች ይደርሱት ነበር። ፈጣን ተጫዋች ነው እና በተደጋጋሚ ኳሶችንም ሲያገኝ ተመልክተነዋል። ግን ኳሱን ካገኘ በኋላ ይጠቀም የነበረበት መንገድ ግን የክሪስታል ፓላስ የመከላከል አደረጃጀት ምን ያክል የተቀናጀ እንደሆነ በደንብ የሚያሳይ ነው እና በትክክል ትናንትና ተመልክተነዋል። እንግዲህ ሳላ ኳስ ከቀኝ መስመር ይዞ ወደ ውስጥ ሰብሮ ለመግባት ይሞክራል። ግን በስተመጨረሻ ፊት ለፊቱ ይጠብቁት የነበሩት ሁለት የክሪስታል ፓላስ ተከላካዮች ናቸው። አንደኛው ሚሼል ነው እና በአማካይ ስፍራ ላይ የነበረው ኢዜ ወደኋላ በጣም አፈግፍጎ በመጠጋት የሳላህን ሰብሮ መግባት ያስቆሙ ነበር። በተደጋጋሚ ኳሶች block ይደረጋሉ እና አንዳንድ ሙከራዎችንም ያደርግ ከነበረ በጣም በተጣበበ ስፍራ ላይ ስለሆነ ኢላማውን የጠበቀ ማድረግ ተቸግሮ ነበር ትላንትና መሐመድ ሳላህ። እና እንደዚህ አይነት በጣም በጣም አስደናቂ አደረጃጀት ነበር። ከዚያ ውጪ ዮአኪም አንደርሰን እና ዋርድ በመሀል ተከላካይነት ትላንትና የተጣመሩት ሁለቱ ተጫዋቾች እነሱ ናቸው። ወደ ግራ ያደላል ዮአኪም አንደርሰን፣ ከዚያ ውጪ ዋርድ ሁነኛውን የመሀል ይሄ በአምስት የተሰለፈውን ተከላካይ እንግዲህ ሶስቱን ምንድን ይሄ ሁለት ሁለት ከግራና ከቀኝ ሆኖ እሱ መሀል ላይ ሁለቱን ክንፎች የሚያገናኘው ሁለቱን የመከላከል ጽንፎች የሚያገናኘው ተጫዋች እሱ ነበር እና በእንደዚህ አይነት ወቅት ላይ ኑኔዝ መሀል ለመሀል ከሳላ አሊያም ከአርኖልድ የሚላኩ ኳሶችን በጭንቅላትም በእግርም እንዳይጠቀም ሁለቱ ተጫዋቾች ዮአኪም አንደርሰን እና ዋርድ መሀል ላይ ያስገቡት ነበር እና በየትኛውም አጋጣሚ ቢሆን የኳስ ንክኪ ለማድረግ በጣም ሲቸገር ነበር። ከዚያ ይልቅ ረጃጅም ኳሶች እንዲያውም በ cross የሚሻሙት ኳሶች የሌላኛው የግብ ቋሚ ላይ በርቀት ሲሻሙ ትላንትና በሚገባ ተመልክተናል እና እነሱን አርኖልድ ለመጠቀም ጥረት ሲያደርግ ነበር። ማነው ሮበርትሰን ለመጠቀም ጥረት ሲያደርግ ነበር በዛኛው መስመር ላይ። ከዚያ ውጪ ዲያዝ በቁመት አጭር ነው፣ ግን ከተከላካይ በጭንቅላት ከመገጨት አልፎ የሚመጡ ኳሶችን በእግር በ volley መልኩ ለመጠቀም ጥረት ያደርግ ነበር ትላንትና። ግን እነዚህ ሁሉ ሙከራዎች በመጀመሪያዎቹ ደቂቃዎች ላይ ለሊቨርፑል የግብ ዕድል መሆን አልቻሉም ነበር። እንዳልኩት የግብ ዕድል አልፈጠረም ማለት አይደለም፣ ግን በቂ አልነበረም። ወደ ግብነት ለመቀየር በቂ አልነበሩም አብዛኛዎቹ እድሎች እና የፓላስ የፍጹም ቅጣት ምት ክልል ውስጥ ኳስ በተደጋጋሚ ከዚህ ቀደም ከሌሎች ተጋጣሚዎች ጋር ያደርገው እንደነበረው ንክኪ ለማድረግ ትናንትና ሊቨርፑል ተቸግሮ ነበር እና በኋላ ላይ እንግዲህ በጣም ከፍተኛ frustration ውስጥ የነበረው ኑኔዝ በስተመጨረሻ እንዲያውም በቀይ ካርድ ከሜዳ ወጥቷል። 57ኛው ደቂቃ ላይ በዮአኪም አንደርሰንን ተደጋጋሚ ጫና ሲያደርግበት የነበረው ተጫዋች እሱ ነው እና በኋላ እልሁም በቴስታ በመማታት ተወጥቷል። በጨዋታ አልተሳካለትም እና የመጀመሪያዎቹ ሁለት የሊቨርፑል የውጤት ጨዋታዎች ላይ ከማንቸስተር ሲቲ ጋር የነበረው የኮሚኒቲ ሺልድ የፍጻሜ ጨዋታና ከፉልሃም ጋር የነበረው የመጀመሪያ ሳምንት የፕሪሚየር ሊግ ጨዋታዎች ላይ ውጤት ቀያሪ የነበረው ተጫዋች ይሄ ነበረ። ተቀይሮ እየገባ በሁለቱም ጨዋታዎች ላይ ግብ አስቆጥሯል። ከዚህ ውጭ የመጨረሻ ኳስ አቀብሏል። እንዲያውም ሊቨርፑል ከፉልሃም ጋር ሁለት እኩል በተለያየበት ጨዋታ ሁለቱም ኳሶች ከሱ እግር የተገኙ ናቸው። አንዱን አስቆጠረ፣ አንዱን ለመሐመድ ሳላህ አመቻችቶ አቀበለ እና እንደዚህ አይነት በጣም አስደናቂ ተጽዕኖ በመጀመሪያዎቹ ጨዋታዎች ላይ አድርጎ የነበረው ኑኔዝ ትላንትና እንግዲህ በክሪስታል ፓላስ መከላከል ተውጦ በስተመጨረሻ እንግዲህ በእልህ በተነሳ ጥፋት በቀይ ካርድ ከሜዳ ወጥቷል እና የመጀመሪያ አሰላለፍ ውስጥ መግባቱ ተገቢ ነበር ብዬ አምናለሁ። ምክንያቱም የመጀመሪያ ጨዋታዎቻቸውን ነጥብ የተጋሩት እና የዋንጫ የሚያነሱት በእሱ አስደናቂ ብቃት ነው። ስለዚህ እንደዚህ አይነት አጀማመር ያደረገን ተጫዋች ምንም ጥያቄ የለውም ቋሚ አድርገው መጀመር ነበረባቸው ትላንትና የርገን ክሎፕ። ግን በስተመጨረሻ ያገኙት ውጤት በጣም በጣም በተቃራኒ ሆኗል ከተጫዋቹ። እና እንግዲህ ፕሪሚየር ሊግ በጣም የተለየ ሊግ ነው። እንደዚህ አይነት ስሜታዊነትን መቆጣጠር የማይችል ከሆነ በጣም ከባድ ነው እና ሊቨርፑል በጣም በተቸገረበት ጨዋታ ላይ እንደዚህ ማድረጉ ደግሞ በጣም የተለየ ነበር ትላንትና።
ትላንት በክሪስታል ፓላስ በኩል በጣም አስደናቂ የነበረው ተጫዋች ኤቤሬቺ ኢዜ ነው። ብቻውን ትላንትና 7 dribble ኦችን አድርጓል። ሊቨርፑል እንደ ቡድን 10 dribble ያደረገው በሙሉ 90 ደቂቃው እና ምን ያክል የተለየ ምሽት እንዳሳለፈ ኤቤሬቺ ኢዜ ማሳያ ይመስለኛል። ከዚያ ውጪ ዊልፍሬድ ዛሃ 32ኛው ደቂቃ ላይ የክሪስታል ፓላስን የመሪነት ግብ ሲያስቆጠር በአስደናቂ መንገድ አርኖልድንና ፋቢኒሆን ያለፈበት መንገድ በሁለቱ ተጫዋቾች ተይዞ ነበር፣ ግን በተለይ ፋቢኒሆን ያለፈበት መንገድ በጣም የሚያስደንቅ ነበር እና የመጨረሻ ኳሱም በጣም time ኡን የጠበቀ ጊዜውን የጠበቀ pass ነበር ለዛሃ ያደረገው እና የመጨረሻ ኳሶችን ካገኘ የማይምረው ዛሃ ትላንት ማነው ፓላስን መሪ አድርጎ ነበር፣ ግን አልቀጠለም ይሄ መሪነት። በሁለተኛው አጋማሽ እንዳልኩት ሁለቱም ክለቦች በተመሳሳይ አቀራረብ ነው በድጋሚ የገቡት። በሊቨርፑል በኩል ምንም አይነት ለውጥ አልተመለከትንም። ምናልባት አንደኛው ችግር የሚመስለኝ ትላንትና የቲያጎ አልካንታራ ያለመኖር በደንብ ሊቨርፑልን ያጎደለው ይመስለኛል። እንደዚህ ጥቅጥቅ ብለው የሚከላከሉ እና አብዛኛዎቹን ምንድነው አብዛኛው ሜዳ ውስጥ ያሉ ተጫዋቾችም የመከላከል ሚና የሚሰጡ ቡድኖችን ሲያገኝ ወይም ሊቨርፑል ሲገጥም እድሎችን ይፈጥር የነበረው በጣም በጣም በአስደናቂ ፓሶች አልካንታራ እንደነበረ እናስታውሳለን። የመጨረሻ ምንድነው ረጅም ፓሶቹ በጣም ያለቀላቸው ናቸው ለአጥቂዎች። ከዚያ ውጪ ምንድነው በመስመሮች መካከል የሚሰጣቸው ኳሶች በጣም በጣም አስደናቂ ናቸው። ግን ትላንት ይህንን እድል የሚፈጥር አማካኝ አልነበረም። በመጀመሪያ አሰላለፍ ውስጥ ገብቶ የጀመረው ሚልነር ነበር። እድሎችን አግኝቷል እሱ ግን ማስቆጠር የሚችልባቸውን፣ ግን ያን ያክል ለቡድኑ በተለይ በማጥቃት ያን ያክል አቅም ጨምሯል ብዬ አላምንም እና ትላንትና ለሁሉም በእንደዚህ አይነት መንገድ ይሄኛው ጨዋታ ተጠናቋል። እንግዲህ ትላንትና ክሪስታል ፓላስ አቻ በሆነ ውጤት ጨዋታውን አጠናቋል እና ምናልባት ትላንትና ይሄንን ጨዋታ በሊቨርፑል ተሸንፎ ቢሆን ኖሮ በሊጉ ከማንቸስተር ዩናይትድ፣ ከኤቨርተን እና ከዌስትሃም ቀጥሎ ሁለት ተከታታይ ጨዋታዎችን ተሸንፎ የጀመረ አራተኛ ክለብ ይሆን ነበር። ግን ትላንትና እንግዲህ ከዚህ ተርፏል። ሊቨርፑል ሁለተኛ ተከታታይ አቻውን ነው ትላንትና ያስመዘገበው። በሊጉ 12ኛ ደረጃ ላይ ነው የሚገኘው። ትላንትና አቻ መውጣቱን ተከትሎ የመጀመሪያ ሁለት ጨዋታዎችን ያሸነፉት ማንቸስተር ሲቲና አርሰናል አስቀድሜ እንዳልኩት የሊጉ መሪ ናቸው። ባስቆጠሯቸው የግብ መጠኖች ነው የሚለያዩት። ሊቨርፑል ቀጣይ ሳምንት ሰኞ በኦልትራፎርድ ማንቸስተር ዩናይትድን ይገጥማል። ምናልባት እንግዲህ የውድድር ዓመቱን መጥፎ ጉዞ መቀልበስ፣ መጥፎ አጀማመር መቀልበስ የሚችልበት እድል ካለው እንግዲህ ጥሩ ተጋጣሚ ይመስለኛል ማንቸስተር ዩናይትድ ለሊቨርፑል። ምክንያቱም አሁን ላይ በጣም በትንንሽ ክለቦች እየተሸነፈ ያለ ክለብ ነው። ከዚያ ውጪ ባለፉት የመጨረሻ 5ና 6 ግንኙነቶች ሊቨርፑል ማንቸስተር ዩናይትድ ላይ በጣም ብዙ ግቦችን እያስቆጠረ ጭምር ነው የሚያሸንፈው እና ባለፈው ዓመት የነበረው ውጤት እንኳን መቼም ብዙዎቻችን የምንረሳው አይደለም። በመጀመሪያው አጋማሽ ብቻ 4 ግቦችን አስቆጥሮ 4-0 ያሸነፈበትን ጨዋታ እና እንደዚህ አይነት በጣም ጥሩ ሪከርድ አለው በቅርብ ዓመታት በየርገን ክሎፕ ስር ማንቸስተር ዩናይትድ ላይ። ስለዚህ የሊቨርፑል ደጋፊዎች አሁን እንግዲህ የቡድናቸውን መጥፎ ውጤት መቀልበስ የሚያለሙት በማንቸስተር ዩናይትድን በማሸነፍ ነው እና የማንቸስተር ዩናይትድ ድል መቼም ማነው ሊቨርፑል ማንቸስተር ዩናይትድ ላይ የሚያስመዘግበው ድል ሁልጊዜም የአንድ ጨዋታ ውጤት ብቻ አይደለም፣ የዓመታት የቂም በቀልም ነው እና የሊግ ዋንጫውን 20 ጊዜና 19 ጊዜ ያነሱት በጣም አንጋፋ ክለቦች ሁለቱ ናቸው። ስለዚህ ተፎካካሪነታቸው ለዓመታት የዘለቀ ነው እና በየትኛውም ሁኔታ ውስጥ ቢሆን ማንቸስተር ዩናይትድ እንዲያው በየትኛውም ድክመት ውስጥ ቢሆን በሊቨርፑል መሸነፍ አይፈልግም እና ሊቨርፑሎችም ማንቸስተር ዩናይትድ በየትኛውም ዝቅታ ላይ ሆኖ ቢያሸንፉት ትንሽ ቡድን እንዳሸነፉ አይቆጥሩም። ስለዚህ ማንቸስተርም በተቃራኒው ሊቨርፑል በጣም በወረደበት ዓመታት ላይ ሲያሸንፉ ትንሽ ክለብ እንዳሸነፈ ቡድን አልነበረም react የሚያደርጉት እና ምን ያክል ባላንጣነቱ ከፍ እንዳለ የሚያሳይ ይመስለኛል እና በቀጣይ ሳምንት በኦልትራፎርድ ይገናኛሉ። ለሁሉም እንግዲህ ይሄ ጨዋታ በጣም የሚጠበቅ ነው። ትላንትና በብዙ ነገሮች በተለይ በአንድ ለአንድ ግንኙነት በጣም የተሻለ የነበረው ክሪስታል ፓላስ ሊቨርፑልን ነጥብ አስጥሎ ወጥቷል። የስፔን ላሊጋ ትላንትና ጨዋታዎች ተደርገዋል። ሄታፌ ከአትሌቲኮ ማድሪድ ያደረጉት ጨዋታ በአትሌቲኮ ማድሪድ 3-0 አሸናፊነት ተጠናቋል። አልቫሮ ሞራታ ትላንትና ሁለት ግቦችን አስቆጥሯል። ከዚያ ውጪ አንቷን ግሪዝማን ተቀይሮ ገብቶ በጣም አስደናቂ ግብ ትላንት በጨዋታው ላይ አስቆጥሯል። ፖርቹጋላዊ ጆዋው ፌሊሽ ትላንትና የ assist hat-trick ሰርቷል። በጣም አስደናቂ ምሽት ነበር ትላንትና ያሳለፈው። ከዚያ ውጪ እንግዲህ እንዳልኩት ግሪዝማን ከ20 ከ25 ርቀት ገደማ በጣም በጣም ድንቅ ግብ ነው ትላንትና ያስቆጠረው እና ምናልባት እንግዲህ ያለፉትን 2ና 3 ዓመታት ተቸግሮ የነበረው ግሪዝማን ዘንድሮ አዲስ አጀማመር አድርጓል እና ምን ያህል ይቀጥላል የሚለው ነው ጥያቄ የሚሆነው። ግን ትላንትና በጨዋታው ላይ በጣም ጥሩ እንቅስቃሴ አድርጓል። ተቀይሮ ከገባ በኋላ አስደናቂ የቅጣት ምት ኳስ እንደዚሁ ሞክሮ በግብ ጠባቂ ተመልሶበታል እና ትላንትና ለአትሌቲኮ ማድሪድ እና ከክለቡ ጋር በጣም ጥሩ ጊዜ ያላሳለፉት ተጫዋቾችም ትላንት ጥሩ አጀማመር ያደረጉበት ነው። ሞራታ በክለቡ ጥሩ ጊዜ አሳልፎ አያውቅም እውነት ለመናገር እና በተደጋጋሚ በውሰት ከክለቡ ውጭ ሲያጫውቱት እንደነበረ እንደዚሁም እናስታውሳለን። ባለፈው ዓመት በዩቬንቱስ ነበር በውሰት ያሳለፈው። አሁን እንግዲህ ጥሩ አጀማመር አድርጓል። ምናልባት ለሱም ለክለቡም በጣም ጥሩ ይመስለኛል። ተጫዋቹን መሸጥ ይፈልጋሉ። ስለዚህ እንደዚህ አይነት አጀማመር በውድድር ዓመቱ ማድረግ ለተፈላጊነቱ ለሱም ጥሩ ነው እና ክለቡም ጥሩ ገንዘብ ያገኛል የሚሸጠው ከሆነ ፈላጊዎቹም በደንብ አይናቸው መጣል ይጀምራሉ። ለሁሉም ጥሩ አጀማመር አድርገዋል። ሄታፌ ትላንትና የተለመደው አይነት የመከላከል ጥንካሬው አልነበረም አብሮት። በሁሉም ረገድ በአትሌቲኮ ማድሪድ የበላይነት የተጠናቀቀ ጨዋታ ነበር እና በመከላከሉም ደካማ ነበር ሄታፌ፣ በማጥቃቱም በዚያው ልክ በጣም ደካማ ሆኖ ተመልክተነዋል። ምናልባት አንድ በጣም ፈታኝ ኳስ ብቻ ነው በጨዋታው ላይ ሙከራ ሲያደርግ የተመለከትኩት። በአጋጣሚ ጨዋታውን ተመልክቼው ነበር፣ ግን እዚህ ግባ የሚባል እንቅስቃሴ አላደረገም ትላንትና ሄታፌ። ሪያል ቤቲስ ትላንትና ኤልቼን 3-0 አሸንፏል። ሁዋንሚ ሁለት ግብ አስቆጥሯል። ከዚያ ውጪ ቦርሃ ኢግሌሲያስ ሌላኛውን የሪያል ቤቲስ ግብ ያስቆጠረ ተጫዋች ነው። ትላንት አስቀድሞ በጊዜ ንዋንኮ 16ኛው ደቂቃ ላይ በኤልቼ በኩል በቀይ ካርድ ወጥቷል እና የቁጥር ብልጫውን በሚገባ ትናንትና ሪያል ቤቲስ ተጠቅሞ ይህንን ጨዋታ እንግዲህ አሸንፎ ወጥቷል። በጣም በቀላል በሆነ መንገድ በሁሉም ነገር የተሻለ ቡድን ነበር ሪያል ቤቲስ። እንዳልኩት የቁጥር ብልጫም ስለነበራቸው ያን ያክል ፈታኝ ጨዋታ አልነበረም። አትሌቲክ ቢልባኦ ከማዮርካ ያደረጉት ጨዋታ ትላንት 0-0 በሆነ አቻ ውጤት ተጠናቋል። ቢልባኦ እድለኛ አልነበረም። ጥሩ ጥሩ እድሎች ነበሩት፣ ግን ወደ ግብነት መቀየር አልቻሉም ብዙዎቹ እድሎች። በጣሊያን ሴሪአ ትላንትና ዩቬንቱስ ከሳስኦሎ ያደረጉት ጨዋታ በዩቬንቱስ 3-0 አሸናፊነት ተጠናቋል። አንሄል ዲማሪያ ትላንትና በጣም ቆንጆ ጎል ያስቆጥሯል። ከዚያ ውጪ ዱሳን ቭላሆቪች በፍጹም ቅጣት ምትና በጨዋታ በጣም አስደናቂ ግብ አስቆጥሯል። ሁለት ግቦችን አስቆጥሯል። ዲማሪያ ትላንትና በጣሊያን ሴሪአ የመጀመሪያ ጨዋታውን ነው ለሊቨርፑል ያደረገው። አጀማመሩ በጣም ድንቅ ነው ትላንትና። በዚህ የሚቀጥል ከሆነ እንግዲህ የዩቬንቱስ ደጋፊዎች የዲባላ መልቀቅ በሚገባ ያስረሳቸዋል ብዬ ተስፋ አደርጋለሁ። እንደዚሁ እንግዲህ ቭላሆቪችም ትላንትና በጣም ድንቅ ጅማሮ ነው ያደረገው እና በባለፈው የውድድር ዓመት አጋማሽ ላይ ወደ ክለቡ ከመጣ በኋላ በፊዮረንቲና ያለውን አይነት አቋም አላሳየንም። ምናልባት እንግዲህ ዘንድሮ አጀማመሩ በጣም ጥሩ ነው እና በዚህ የሚቀጥል ከሆነ የዩቬንቱስ የዋንጫ መንገድ በጣም በጣም ጥሩ ይመስለኛል። ላለፉት 2 ዓመታት የስኩዴቶ ዋንጫ ማንሳት አልቻለም። በኢንተር ሚላን እና በኤሲ ሚላን ተነጥቋል። ስለዚህ ከ2 ዓመት በኋላ ዳግም የስኩዴቶ ዋንጫ ማንሳት የሚችልበት እድል ካለው እንግዲህ የዘንድሮ የውድድር ዓመት አንደኛ ይመስለኛል። በጣም ጥሩ አጀማመር ነው ያደረገው። እንዳልኩት ማሲሚሊያኖ አሌግሪ የተወሰኑ የአሰላለፍ ለውጦችን የጨዋታ መንገድ ቅርጻቸውን ለውጠዋል እና ከጨዋታው በኋላ ትናንትና ምን ያክል ለድሉ አስፈላጊ እንደነበር የጨዋታ ቅርጽ ለውጣቸው ከጨዋታው በኋላ ተናግረዋል። እና በእያንዳንዱ ጨዋታ ላይ እንግዲህ flexibility ን ጨምረው የሚቀርቡ ከሆነ እንደዚህ ምንም ጥያቄ የለውም ዘንድሮ እንደ ባለፉት ዓመታት ሁሉ ኢንተር ሚላን እና ኤሲ ሚላን የዋንጫ ተፎካካሪነታቸውን ያስቀጥላሉ ተብሎ ነው የሚጠበቀው። ግን ዩቬንቱስም ካለፉት ዓመታት በተሻለ መልኩ በዋንጫ ፉክክር ውስጥ ይቆያል ተብሎ ነው የሚጠበቀው። ሁለቱ ክለቦች በተለይ ኢንተር ሚላን እና ኤሲ ሚላን ባለፉት 2 ዓመታት የሊጉ በጣም አስደናቂ ክለቦች ናቸው። ሚላን ዘንድሮ ኬሴን ብቻ ነው በዝውውር መስኮቱ የለቀቀው በነጻ ዝውውር። ከዚያ ውጪ ኦሪጊ እና ካቴሌርን አምጥቷል። በጣም ጥሩ ዝውውሮችን የፈጸመው ኢንተር ሚላን ሉካኩን ዳግም ወደ ክለቡ አምጥቷል። ስለዚህ ጥሩ ፉክክር በጣሊያን ሴሪአ ሊኖር እንደሚችል እንደዚሁ ይጠበቃል። ናፖሊ ትላንትና ሄላስ ቬሮናን ገጥሞ 5-2 በሆነ ውጤት አሸንፏል። ላዛኛና ሄንሪ የሄላስ ቬሮናን ግቦች አስቆጥረዋል። ላዛኛ አስቀድሞ ግብ አስቆጥሮ ቬሮናን መሪ አድርጎ ነበር። በኋላ እንግዲህ ትላንትና ቫራቴሊ ግብ አስቆጥሯል። ከዚያ ውጪ ኦሲምሄን፣ ዚየሊንስኪ፣ ሮቦትካና ፖሊታኖ የናፖሊን የማሸነፊያ ግቦች አስቆጥረዋል። በመጀመሪያው አጋማሽ እድሎችን በመፍጠር በጣም የተቸገረ ናፖሊን ተመልክተን ነበር። ምናልባትም የኢንሲኜና የሜርተንስ መውጣት ቡድኑን ክፉኛ ጎድቶታል በሚል በመጀመሪያው አጋማሽ በደንብ እንድንታዘብ አድርጎ ነበር። ግን በሁለተኛው አጋማሽ ከስህተቶቹ የተማረው ናፖሊ እድሎችንም በመጠቀም በጣም ስል ሆኖ ቀርቦ ነበር እና ጥሩ ሁለተኛ አጋማሽ አሳልፎ ጨዋታውን አሸንፎ ወጥቷል። በአውሮፓ ቻምፒዮንስ ሊግ የማጣሪያ ጨዋታዎች ዛሬ ምሽት ይደረጋሉ። ሁሉም ጨዋታዎች ምሽት 4 ሰዓት ላይ ነው የሚደረጉት። ሬንጀርስ ከፒኤስቪ፣ ኮፐንሃገን ከትራብዞን ስፖር እንደዚሁም ቦዶ ግሊምት ከዳይናሞ ዛግሬብ ዛሬ በቻምፒዮንስ ሊጉ የቅድመ ማጣሪያ ጨዋታ ምድብ ድልድል ውስጥ ለመግባት የሚደረጉ ጨዋታዎች ናቸው። የአጫጭር ጉዳዮች እንመልከት። ዲያጎ ካርሎስ ጉዳት አጋጥሞታል ተብሏል። የተረከዝ ጅማት መበጠስ ነው ያጋጠመው ጉዳት። ባለፈው ሳምንት ቅዳሜ ኤቨርተንን 2-1 ባሸነፉበት ጨዋታ ላይ እንግዲህ ጉዳት አስተናግዶ እንደወጣ እናስታውሳለን። ከጨዋታው በኋላ ስቴቨን ጄራርድ ተረከዙ አካባቢ ነው ጉዳቱ፣ ስለዚህ በጣም ሊያሳስብ እንደሚችል ይሰማኛል የሚል ስጋቱን ገልጾ ነበር ከጨዋታው በኋላ። እና አሁን የተጨማሪ የ MRI ምርመራ ተደርጎለት ነበር ተጫዋቹ እና እስከ 6 ወራት ከሜዳ ሊርቅ ይችላል ተብሏል። ይሄ ተጫዋች በክረምት የዝውውር መስኮት ነበር ከሴቪያ 26 ሚሊዮን ፓውንድ አውጥተው ያስፈረሙት እና በመከላከሉ ላይ እንግዲህ በጣም ጥሩ ዝውውሮችን ካደረጉ ክለቦች መካከል በተለይ ይሄኛው ዝውውር በጣም በብዙዎች ሲሞገስ ነበር። ግን ገና ሁለት ጨዋታዎችን ብቻ አድርጎት በቀደም ዕለት እንግዲህ በጣም አሰቃቂ ጉዳት አጋጥሞት ወጥቷል። ጄራርድ ወደ ገበያ ለመውጣት እንግዲህ የሚገደድ ይመስለኛል። አሁን ላይ በቡድኑ ውስጥ ያሉት ሁነኛ ተከላካዮች ታይረን ሚንግስ እና ካሉም ቻምበርስ ናቸው። ሚንግስ ከጄራርድ ጋር ጥሩ መግባባት ላይ አይደለም የሚገኘው፣ ከቡድኑ አምበልነት አንስቶታል። ስለዚህ ችግሩን ለመፍታት ሊጠቀምበት ይችል ይሆናል። ግን በዘላቂነት ከተጫዋቹ ጋር ተስማምቶ የውድድር ዓመቱን በሙሉ ወይም ይህንን የመጀመሪያውን የውድድር ዓመት አጋማሽ በሱ ያጠናቅቃል ተብሎ አይጠበቅም እና ዝውውር ሊፈጽም እንደሚችል ከወዲሁ እየተጠበቀ ነው የሚገኘው። ፊፋ የህንድ እግር ኳስ ፌዴሬሽንን አግዷል። የሶስተኛ ወገን ጣልቃ ገብነትን በተመለከተ ነው እንግዲህ ትላንትና ይህንን እገዳ መጣሉ የተሰማው። የዓለም ከ17 ዓመት በታች የሴቶች የዓለም ዋንጫ በህንድ ነበር ይዘጋጃል ተብሎ የነበረው። ስለዚህ ፌዴሬሽኑ መታገዱን ተከትሎ ይህንን የ17 ዓመት በታች የዓለም ዋንጫም ህንድ አታዘጋጅም ተብሏል። የህንድ ከፍተኛ ፍርድ ቤት የቀደሙ የፌዴሬሽን አመራሮችን በማገድ ሶስት አዳዲስ አባላትን ሾሞ ነበር የእግር ኳስ ፌዴሬሽኑን እንዲያስተዳድሩ እና ይሄ በእስያ እግር ኳስ ማህበራትም እንደዚሁ በፊፋም ተቀባይነት አላገኘም እና ችግሩን እንዲፈቱ የቀነ ገደብ ተሰጥቷቸው ነበር አመራሮችን ወደ ቦታቸው እንዲመልሱ፣ ግን ያንን አላደረገችም ህንድ እና በዚያ ምክንያት እገዳ ተጥሎባታል። እንግዲህ ፊፋ ጠንካራ ህግ አለው ከዚህ ከሶስተኛ ወገን ጣልቃ ገብነት ጋር በተያያዘ። የፊፋ አባል ሀገራት ፌዴሬሽኖች ከህግና ከ political ጣልቃ ገብነት ነጻ እንዲሆኑ ይደነግጋል። ስለዚህ በዚያ መሰረት ይህ ቅጣት ተጥሏል። ቶማስ ቱኸል እና አንቶኒዮ ኮንቴ በእንግሊዝ እግር ኳስ ማህበር ክስ ተመስርቶባቸዋል። እሁድ በለንደን ደርቢ ጨዋታ ላይ እንግዲህ ሁለቱ አሰልጣኞች አሳይተውት የነበረው ግብግብ በጣም አስደናቂ ነበር። የብዙዎችን ትኩረት የሳበ ነበር ከጨዋታውም በላይ። በጨዋታው ወቅት እንደዚሁም ከጨዋታውም በኋላ ሁለቱ አካላት፣ ሁለቱ አሰልጣኞች እንግዲህ ያልተገባ ባህሪ አሳይተዋል በሚል የእንግሊዝ እግር ኳስ ማህበር ክስ መስርቶባቸዋል። አስቀድሞ ጨዋታውን ቼልሲ ይመራ ነበር እና በኋላ ላይ ሆይቤ በጣም አስደናቂ ግብ ሲያስቆጥር የአንቶኒዮ ኮንቴ ደስታ አገላለጽ በጣም የተለየ ነበር እና ወደ ቼልሲ የአሰልጣኝ ቡድን አባላት ሄደው ነበር እንግዲህ ደረታቸውን እየደቁ ደስታቸውን ሲገልጹ የነበረው እና ይሄ ያስቆጣቸው ቶማስ ቱኸል ፊት ለፊት ሄደው ተጋጭተዋቸዋል። እና በኋላ ደግሞ ልክ ጨዋታው ሲጠናቀቅ ሲጨባበጡ ቶማስ ቱኸል እጃቸውን ጎትተው አስቀርተዋል የአንቶኒዮ ኮንቴን እጅ እና ለምንድን ነው እንደዚያ ያደረገው ሲባሉ ከጨዋታው በኋላ ትክክለኛ ነገር አይደለም ያደረገው። ምክንያቱም አንድ ምንድነው ከጨዋታው መጠናቀቅ በኋላ አሰልጣኞች አይን ላይን ተያይቶ ነው መጨባበጥ ያለባቸው። ኮንቴ ያንን አላደረገም፣ እጁን ብቻ ነው የላከልኝ። ስለዚህ አይን ላይ መታየት ነበረብን፣ ለዛ ነው ጎትቼ ያስቀረሁት የሚል አስተያየት ሰጥቷል። በጣም ከፍተኛ ግርግር ነበር። ተጫዋቾች፣ ሌሎች የዳኞች ቡድን አባላት እንግዲህ ከፍተኛ ትግል አድርገው ከመሰናዘር አድነዋቸዋል ሁለቱን። ግን በጣም ግብግቡ የሚያስደንቅ ነበርና ለሁሉም እንግዲህ አሁን ምርመራ ምንድነው ክስ ተመስርቶባቸዋል እና ምላሽ የሚኖራቸው ከሆነ እስከ ሐሙስ ድረስ ቀነ ገደብ ተሰጥቷቸዋል ሁለቱ አሰልጣኞች ምላሻቸውን እንዲያቀርቡ። ከዚያ ውጪ ቶማስ ቱኸል ከጨዋታው በኋላ ስለ ዳኛው አንቶኒ ቴይለር እንግዲህ አስገራሚ አስተያየት ሰጥተዋል። ተመልከቱ እንግዲህ በቀጣይ ሳምንት እኔ ቡድኔን በ technical area ላይ ተገኝቼ አልመራም፣ እሱ ግን ጨዋታ ይዳኛል እና ይሄ የሚገርም ነው በሚል አስተያየት ሰጥቶ ነበር። ከዚያ ውጪ ከዚህ በኋላ አንቶኒ ቴይለር የቼልሲን ጨዋታ እንዳይመራ በሚልም አስተያየት ሰጥቶ ነበር እና ይህም አስተያየት ተገቢ አይደለም በሚል አሁን FA ው እንደዚሁ ምርመራ እንደጀመረበት ተሰምቷል። ግን የብዙዎችን የእግር ኳስ ቤተሰብ ትኩረት የሳበው የሁለቱ አሰልጣኞች ግጭት እንግዲህ አልፎ አልፎ በፕሪሚየር ሊጉ ይታያል። አዲስ አይደለም። የሁለቱ አካላት ጆዜና ቬንገር በአንድ ወቅት ሲገፋፉ ተመልክተናል። ለጸብ ተጋብዘው እና ኮንቴ ደግሞ በተደጋጋሚ ይህን ያደርጋሉ። ከጆዜ ጋርም በአንድ ወቅት በተመሳሳይ የቡድናቸው ግብ ሲያስቆጥር ጆዜ ማንቸስተር ዩናይትድ እያሉ ደስታቸውን ጆዜ ፊት ሄደው ምክትሎቻቸው ፊት ሄደው ገልጸዋል እና ከዚያ በኋላ ጆዜ ተነስተው ይህንማ አልታገስም በሚል ተጣልተዋል እና እንደዚህ ያደርጋሉ። ግን አሁን ቅጣት ይጠብቃቸዋል ተብሎ ነው የሚጠበቀው። ሁለቱም አሰልጣኞች ቀይ ካርድ ተመልክተዋል። ስለዚህ በቀጣይ ቡድኖቻቸውን አይመሩም በሊጉ የሚደረጉ ጨዋታዎች ላይ እና ይሄ በጣም ትልቅ እጦት ይመስለኛል ለቶተንሃምም ለቼልሲም። ሁለቱ አሰልጣኞች በ technical area ው ላይ እረፍት ከሌላቸው አሰልጣኞች መካከል የሚጠቀሱ ናቸው። በእያንዳንዱ እንቅስቃሴ ላይ ቡድኖቻቸውን የሚመሩ፣ የቡድናቸውን አደረጃጀት ከ technical area ው ሳይርቁ አመራር እና ለተጫዋቾቻቸው እንደዚሁ ቁጣም ተግሳጽም የሚሰጡ አሰልጣኝ ናቸው እና እነሱ ናቸው የቀጣይ ሳምንት ጨዋታዎቻቸው ምን ይመስላሉ የሚለው እንግዲህ የሚጠበቅ ነው። ማንቸስተር ዩናይትድ ማታስ ኩንሃን ከአትሌቲኮ ማድሪድ ለማስፈረም 45 ሚሊዮን ፓውንድ አቅርቧል ተብሏል። እንግዲህ ዩናይትድ ይሄንን ተጫዋች የሚያሳካ ከሆነ በዝውውሩ ትልቅ ዝውውር ነው ብዬ አልጠቅሰውም እኔ በግሌ። ምክንያቱም በነ ሞራታ፣ የነ ጆዋ ፌሊክስ እና የነ ግሪዝማን ተጠባባቂ የሆነ ተጫዋች ነው በአትሌቲኮ ማድሪድ ቤት። ብራዚላዊ ነው እና ብራዚላውያን ብዙ ጊዜ እንግዲህ በየክለቦቻቸው ይወደዳሉ ይባላል። እሱን ለመጨመር ካልሆነ ያን ያክል የተለየ ተጫዋች ነው ብዬ አላምንም እኔ በግሌ። ለሁሉም ዩናይትድ ይህንን ተጫዋች ለማስፈረም በጣም በጥሩ የድርድር መንገድ ላይ እንዳለ እየተነገረ ነው የሚገኘው። በባለፈው የውድድር ዓመት እንግዲህ በላሊጋው 29 ጨዋታዎችን አድርጓል። ስድስት ግቦችን ያስቆጠረው፣ ሰባት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በቅድመ ውድድር በጣም የተሳካ ጊዜ ያሳለፈው ማንቸስተር ዩናይትድ በሊጉ መጥፎ አጀማመር አድርጓል እና አሰልጣኙም አሁን ጥያቄ እየተነሳባቸው ነው። ለሁሉም ይህን ተጫዋች ሊያስፈርሙ ነው ተብሏል።